እኔም እናንተም በጉጉት ስንጠብቀው የነበረ ትልቅ surprise የሩታ surprise ነበር ማለት ነው። ያንን surprise ይዤላችሁ መጥቻለሁ ማለት ነው። በዛው እየው አልቀረሁትኝም እና እንግዲህ ለሩታዬ ይሄ surprise፣ ይሄ ለየት ያለ surprise ይገባታል በማለት በማሰብና ያኔ ፍላጎቷን ለማሟላት ደፋ ቀና በማለት አብርሽ ዛሬ ሩታዬን surprise አድርጎልናል ማለት ነው። በጣም ደስቴ ከልክ በላይ ነው ማለት ነው። ዛሬም ቤታቸው ውስጥ እንግዳ እንደነበረ፣ እንግዶቹን ስታስተናግድ እንደነበረ፣ ደከመኝ ሰለቸኝ ሳትል ሁልጊዜም እሱንም በልዩ በልዩ እንክብካቤ እንደምትንከባከበው፣ ለየት ያለ ፍቅርንም እንደምትሰጠው ነው በዛ አጋጣሚ አብርሽ የተናገረው ማለት ነው። እና በጣም ደስ ይላል። እሱም ይሄንን በማስመልከት ለሩታዬ እሷ በማታውቀው መንገድ ይህ ስጦታ ለእሷ ይገባታል በማለት አሻንጓሊት እንዲሁም የሚያምር አበባ በውስጡ የተለያዩ ቸኮሌቶችን በማድረግ surprise አድርጓታል ማለት ነው። ፈገግታ በፈገግታ፣ ደስታ በደስታ አድርጓታል ማለት ነው። እንግዲህ ይሄ ላንቺ ድካምሽ ለቀቅ እንዲልልሽ ስራ ስለ ዋልሽ ዛሬ በማለት ደስተኛ አድርጓታል ማለት ነው። እንግዲህ የምልላችሁ ነው በዛ አጋጣሚ ውድና የተከበራችሁ የኔ የቃል የኢትዮ ቻናል ተከታታዮች፣ እንደዚህ ፍላጎታችሁን የሚረዳ፣ ይህ ለአንቺ ይገባሻል ብሎ ለአንቺ የሚገባሽን ነገር፣ የአንቺ የምትወጂውን ነገር አውቆ እና አስቦ የሚያደርግልሽ የህይወት አጋር እንዲሁም ለየት ያለ አፍቃሪ ይስጥሽ ይስጠን ነው ማለት የምፈልገው ማለት ነው። የሩታዬና የአብርሽ ፍቅር በጣም ለብዙዎቻችን አስተማሪ የሚሆን ፍቅር ነው ማለት ነው። ደስ የሚሉ ጥንዶች ናቸው፣ ያምራሉ። በውስጣቸው እኔ ሳቃቸው እስከዛሬ ታወኳቸው ጊዜ ጀምሮ አንድም ቀን ጠብ ተፈጥሮ አያውቅም ማለት ነው፣ ከ prank ውጭ ማለት ነው። እና ደስ ይላሉ። እንደዚህ አይነት ፍቅር በጣም ደስ ይላል። ስጦታ መሰጣጣት ያው ፍቅርን እንዲያቆይልን ያደርጋል። ሌላው ነገር ደግሞ ለዛ ሰው ምን ያክል ቦታ እንዳለን፣ ምን ያክል እንደምንወደው፣ ምን ያክል ፍላጎታችንን እንደሚረዳልን ያደርጋል ማለት ነው። ዛሬ በጣም ደስ የሚል surprise ነበር። እኔም ደስ ብሎኛል። ሩታዬም በጣም ደስ ብሏታል። እናንተም ደስ እንደሚላችሁ ተስፋ አለኝ ማለት ነው። የሩታና የአብርሽ አድናቂዎች በጣም ደስ እንደሚላችሁ ተስፋ አለኝ ማለት ነው። ሩታዬ በዚህ አጋጣሚ ሁሌም ደስ ይበልሽ ማለት ነው። በጣም ደስ ይላል። እናማ ውድና የተከበራችሁ የኔ ቻናሌ ተከታታዮች፣ የዛሬው ደስ የሚል surprise ይሄ ስጠብቁት የነበረው ይሄንን ይመስል ነበረ። ሌላ ደስ በሚል ነገር እስከምንገናኝ ድረስ መልካም ጊዜ ይሆንልን። ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ሰላም ቆዩልኝ። ሰላማችሁ በያላችሁበት ቦታ ይብዛልኝ።